ሰላም፣ እንዴት ናችሁ? የቅድሚያ ለጤናው ቤተሰቦች ዶክተር ዮናታን ከተማ ነኝ። ዛሬ የማቀርብላችሁ ቪዲዮ ስለ የድባቴ ወይም የድብርት መንስኤና መፍትሄዎቹን ነው። እስከ መጨረሻው ይከታተሉ። ድባቴ ሁል ጊዜ የሀዘን ስሜት እንዲሰማን ሊያደርግ የሚችል እና በፊት ፍላጎት በነበረን ነገሮች ላይ ፍላጎታችንን እንድናጣ የሚያደርግ፣ ፍላጎት ማጣቱንና የሀዘኑን ስሜት አንድ ላይ አጣምሮ የሚይዝ፣ በግለሰብ የስራም ሆነ የግል ሕይወቱ ላይ አካላዊና ስነ ልቦናዊ ጫና የሚያሳድር፣ በሴቶች ላይ በብዛት የሚከሰት የጤና እክል ነው። ምልክቶቹ የማያቋርጥ ተከታታይ የሆነ የሀዘን፣ የንዴት፣ የብስጭት፣ የቁጣና የባዶነት ስሜት መኖር፣ የተስፋ ማጣትና ጨለምተኝነት አመለካከት፣ ራስን መውቀስ፣ ዋጋቢስና ረዳት የለሽ የመሆን ስሜት፣ ለወትሮ በፍቅር ለምናከናውናቸው እንደ ስራ፣ ጨዋታ፣ መዝናናት እና ወሲብ ለመሳሰሉት ነገሮች ፍላጎት ማጣት፣ በትንሽ በትልቁ መበሳጨትና ቅብጥብጥነት፣ ድካምና የተነሳሽነት ማጣት፣ አትኩሮት ማጣት፣ ዝንጉነት፣ ውሳኔ ለመስጠት መቸገር፣ መጫጫን፣ እንቅልፍ ማጣት ወይም ለረዥም ጊዜ መተኛት፣ ከመጠን ያለፈ መመገብ ወይም የምግብ ፍላጎት መቀነስ፣ የሰውነት ክብደት መቀነስ ወይም መጨመር እና ራስን ማጥፋት መፈለግና መሞከር ናቸው። እነዚህ ምልክቶች ያለማቋረጥ ቢያንስ ለ2 ሳምንትና ከዚያ በላይ የሚቆዩ ከሆነ የድባቴ ወይም ድብርት ሊሆን ይችላል ማለት ነው። አጋላጭ ሁኔታዎቹ በአእምሯችን ውስጥ የሚገኙ የተለያዩ ቅመሞች መጠን መዛባት ሲኖር፣ በዘር ውስጥ ተመሳሳይ ችግር መኖር፣ በራስ አለመተማመን እና ለራስ ዝቅተኛ የሆነ አመለካከት መኖር፣ በስራ ወይም የኑሮ ውጥረት አእምሮ ሊሸከመው ከሚችለው በላይ የሆነ ሀሳብና ሁኔታ ሲገጥም፣ አእምሮን የሚረብሽ ከባድ የህይወት አጋጣሚ መኖር፣ የሚወዱት ወይም የቅርብ ሰው በሞት መለየት፣ በአጠቃላይ ሁል ጊዜ ደግ ነገር ይገጥመኛል ብሎ ማሰብ፣ የጥቃትና የአመፅ ሰለባ መሆንና በተለያየ በሽታ የሚደርስ መገለልና የሞራል ውድቀት እንደ መንስኤ ይታያሉ ማለት ነው። በመርዶ ወይም በሐዘን ስንል የምንወደው ሰው በሞት ሲለየን፣ ስራችንን ስናጣ፣ ከፍቅር አጋራችን ጋር ስንለያይ ለመቋቋም ከባድ የሆነ ሐዘን ሊሰማን ይችላል። በእንደዚህ አይነት ሁኔታዎች የሚኖሩ የሐዘን ስሜቶች ጤናማ እና የሚጠበቁ ናቸው። ነገር ግን ሐዘንና ድባቴ የተለያዩ ነገሮች ናቸው። ሐዘን ተፈጥሯዊ ሂደት ሲሆን ለእያንዳንዱ ግለሰብ ለየት ያለ ባህሪ ሊኖረው ይችላል። ልዩነታቸው በመርዶ የሚያሰቃዩ ስሜቶች የሚመጡት እንደ ሞገድ ነው። ይህም ማለት የሚሄድና የሚመጣ፣ ብዙ ጊዜ ከሟች ጋር ካሳለፍናቸው መልካም ትዝታዎች ጋር ይደባለቃሉ። በድባቴ ግን ለ2 ሳምንትና ከዛ በላይ ያለማቋረጥ የሐዘን ስሜትና ፍላጎት ማጣት ይከሰታል። ሌላው ደግሞ በመርዶ ጊዜ ለራስ የምንሰጠው ክብር አይለወጥም። በድባቴ ግን ራስን ዋጋቢስ አድርጎ ማሰብ ይኖረዋል ማለት ነው። ሕክምናውን በምናይበት ጊዜ ሌሎች ህመሞች እንደ የእንቅርት በሽታ፣ የጭንቅላት እጢ፣ የቫይታሚን እጥረትና የመሳሰሉት ከድባቴ ጋር ተመሳሳይነት ስላላቸው የተለያዩ ምርመራዎችን ማድረግ ያስፈልጋል። ድባቴ ወይም ድብርት ከአብዛኛው የአእምሮ ህመሞች የተሻለ እንደ የትኛውም አይነት በሽታ ሊታከም የሚችል ህመም ነው። ከ80 እስከ 90% የሚሆኑ የድባቴ ተጠቂዎች ከታከሙ በኋላ ጥሩ መሻሻልን ያሳያሉ። ድባቴ እንደየህመሙ ደረጃ በ psychotherapy ወይም የንግግር ህክምና፣ ጸረ ድባቴ መድኃኒቶች እና በ electroconvulsive therapy ህክምና በተሳካ ሁኔታ ይታከማል። ጸረ ድባቴ መድኃኒቶች መድኃኒቱ መጠቀም በተጀመረ በመጀመሪያ ወይም ሁለተኛ ሳምንት የተወሰነ መሻሻል እንዲኖር ያደርጋሉ። ነገር ግን ሙሉ ጥቅማቸው እስከ 2 ወር ድረስ ላይታይ ይችላል። ለበርካታ ሳምንት መድኃኒቱን ከወሰዱ በኋላ ለውጥ የማይኖረው ከሆነ ወይንም የጎንዮሽ ጉዳት ካለው መድኃኒቱ በሌላ እንዲተካ ወይም መጠኑ እንዲስተካከል ሐኪሞን ማማከር ተገቢ ነው። ነገር ግን ያለ ሐኪሞ ትዕዛዝ መድኃኒት ማቋረጥ ችግሩ እያገረሸና እየተባባሰ በመሄድ ለሕክምና አስቸጋሪ ይሆናል ማለት ነው። የድባቴ ምልክቶችን ለመቀነስ መደረግ ያለባቸው ነገሮች የአካል ብቃት እንቅስቃሴ ማድረግና የግል ንጽህናን መጠበቅ፣ ነገሮችን ካለምንም ስህተት ካልፈጸምኩ በሚል ከአቅም በላይ አለመጨነቅ፣ የጊዜ አጠቃቀምን ማስተካከል፣ ለስራ፣ ለመዝናናት እንዲሁም ለሌሎች ማህበራዊ ህይወት ተገቢውን ጊዜ መስጠት፣ ከፍተኛ የሆነ የውጥረት ስሜት ሲኖር ለቅርብ ሰዎች ስሜትን ማጋራት፣ የተስተካከለ የእንቅልፍ ጊዜ ማበጀት፣ በተቻለ መጠን ተመሳሳይ የመተኛና ከእንቅልፍ የመነሻ ሰዓት መከተል፣ ከተለያዩ ሱስ አስያዥ እጾች እና ከአልኮል መቆጠብ። በተለይ የድብርት ስሜት ሲኖር እሱን ለማጥፋት በሚል የሚጀመረው ሱስ ጉዳቱ ያመዘነ ይሆናል። ፍላጎትን በእውኑ ዓለም ላይ የተመረኮዘ እንዲሆን ማድረግና ከሌሎች ሰዎች አቅም በላይ የሆኑ ነገሮችን አለመጠበቅ፣ ጤናማ የአመጋገብ ስርዓትን መመስረት፣ ለሰዎች በጎ ነገር በማድረግ መልካም ወዳጅነትን ማፍራት፣ በህይወት ውስጥ ለችግሮች ፍጹም የሆነ መፍትሄ እንደሌለ ማስታወስና የሚያጋጥሙ ፈተናዎችን ለማለፍ በትዕግስት ጠንክሮ መስራት ያስፈልጋል ማለት ነው። ይህ ቪዲዮ ይጠቅማል ብለው ካሰቡ ለወዳጅ ዘመዶ ያጋሩ። ብንማርበት እርሶንም ወዳጆንም ይጠቅማል ብለው የሚያስቡት ጉዳይ ካለ በአስተያየት መስጫው ያድርሱን።